ኖላዊት ዛሬ በኖላዊት መጥቻለሁ ማለት ነው። እንግዲህ ወይዘሮ አስቴርን እንደመረዘቻት በምግብ መመረዝ ማለት ነው። የመረዘቻትም ይቺ ተንከሴስና የተረገመች አቶ እርግብ ነች ማለት ነው። እርግብ ሸይጧን ናት ጋይስዬ ማለት ነው። ይቺ የተረገመች እንግዲህ መርዛታለች ማለት ነው። በመመረዟ እንግዲህ እንትና ነበረች ማለት ነው። ምግብ ሰርታ ያስቀመጠችውን ይቺ ተንከሲስ በሌለችበት ብድግ አድርጋ ከፍታ እንግዲህ ምግቡ ላይ ጨምራ ሰጥታታለች ማለት ነው። ሚስኪን የጨውቃ ደግሞ እንትና ሀንዬ የሰራችው ምግብ ላይ እርግብ መርዝ ጨምራ ነው የሰጠቻት ማለት ነው። እሱም በልታ ነው የታመመችው ማለት ነው። በፊትም የስኳር ህመምተኛ ስለነበረች። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ ከልብ አመሰግናለሁ ማለት ነው። ይቅርታ ዛሬ ደግሞ በኖላዊቶች ነው በቀል ነው ማለት ነው። እንግዲህ ወይዘሮ አስቴር ከተመረዙ በምግብ መመረዝ ነው እንደዚህ የሆኑት። ይህንንም ያደረገችው አቶ እርግብ ናት፣ ይቺ ተንከሲስ የተረገመች ማለት ነው። እሳቸውም ደግሞ ያው እሷ እኔ ልስራ በማለት ሀናን ስለሚወዷት በታመሙ ጊዜ ያገኟት ደግሞ እንትና ናቸው ማለት ነው። ድንገት ነበረ የተገኙት ማለት ነው። ምላሴ ነበር፣ ምላሴም አስቀምጠኝ እዛ ጋ እባክህን ይሉታል ማለት ነው። እሱም አንስቶ ሲያስቀምጣቸው እነሱም ደግሞ እሬ እያሉ እየተላቀሰ እባክህን ሀኒን ጥራልኝ ነበር እያሉ የነበሩት ማለት ነው። ሀናን ነው የምፈልገው፣ ሌላ ልጅ አልፈልግም፣ ሀኒን እፈልጋለሁ እባክህን እያሉ እያለቀሱ ነበር ማለት ነው። ሀኒም ተጠርታ ስትመጣ ታቅሟ በላይ ስለሆነ ህመሙ ወደ ሆስፒታል እንድትሄድ ይታዘዛል ማለት ነው። ድንገት ታዛ እንግዲህ ሀኒም ወደ ሆስፒታል መሄድ ስላለባቸው ትላለች ወይዘሮ አስቴርን። ወይዘሮ አስቴርን አንስተው ሆስፒታል ይወስዷታል። ከዛም ደግሞ በኋላ ሀናን ቶሎ አንቺ መምጣት አለብሽ እኛ ጋር፣ እንትና ደግሞ እዚሁ መቅረት አለብሽ እርግብ ይላታል። እርግብም ደግሞ ተፋርማሲ መድኃኒት ገዝታ ስለሆነ የሰጠቻቸው እሰይ እንኳንም አደረግኩኝ፣ ይሄ ያደረግኩት መድኃኒት የሚሰራ ከሆነ ቀጣይ ደግሞ በሀና ላይ እሞክረዋለሁ። ሀና ይቺ ሴትዮ ከዳነች እውነቴን ነው እገልሻለሁ ራስሽን እያለች ነበረ። ይቺ የተረገመች እርግብ እንግዲህ ትንሿ ባዩሽ ማለት ነች። ይህንንም ያደረገችው ቤቱ ሜላት እገዛልሻለሁ ስላለቻት በስሟ ቤት ልገዛላት ስትል መስፍንና ወይዘሮ አስቴር እባክሽ ሜሉ ተረጋጊ፣ ለሁሉም ነገር መረጋጋት ያስፈልጋል። ሁሉንም ነገር ወስነሽ እስከ መቼ ነው ቶሎ ቶሎ ለምንድን ነው የምትወስኚው? ቀደም ቀደም አትበይ፣ ሁሉንም ቶሎ ወስነሽ ማድረግ የለብሽም ረጋቤ በማለት እሷን እየተቆጧት ነበር። ሜላትም ደግሞ ለሁለቱ ልጆቼ ለሰላምና ለምላሴ ቤት ስላላቸው እርግብም ደግሞ እንዲኖራት እፈልጋለሁ ብላ ነበር። በሱ የተነሳ እንግዲህ ወይዘሮ ሜላት አድርጋ ልታደርግላት ነበር ቤት ልገዛላት። በዚያ የተነሳ ከልክለዋታል ማለት ነው። ውድ ቤተሰቦቼ በዛ ለምን ተከለከለብኝ ብላ እንግዲህ እርግብ ይሄንን ድርጊት አድርጋለች። እጅ የተረገመች ማለት ነው። እርግባናም በቅርብ ቀን የእጇን ታገኛለች። በነገራችን ላይ የሚያሳስብ ነገር የለም፣ የሚያጨናንቅ ነገር የለም ማለት ነው። በቅርቡ የእጇን ታገኛታለች ማለት ነው። ወይዘሮ ባዩሽና እርግብ ማለት ነው። እነዚህ ተንከሲሶች እንግዲህ መስፍንም ግራ ተጋብቶ ሀኒን እየጠየቃት ነበር ማለት ነው። ሀናም ደግሞ መልስ እየሰጠች አይደለም። በዚህ ሰዓት ላይ ሲጠይቋት እንዲደረግላት ለእርግብ ከእርግብም ጋር ደግሞ ምን አስባ እንደው ሀና ጓደኝነት ጀምራለች። ከመቼ ወዲህ ጓደኛ ጀመረች? ግራ ገብቶናል እኛን ራሱ ያን ሁሉ ካደረገቻት በኋላ እርግብ እንግዲህ ጓደኝነታቸው እንደቀጠለ ነው ማለት ነው። የእርግብና የእንትና የዚች የሀና ማለት ነው። ዲምብላልም ደግሞ ለምንድን ነው ሀኒ ከእሷ ጋር ጓደኛ የምትሆኘው? እና ለምን እሷ ጋር ጓደኛ ትሆኛለሽ? እባክሽን ጓደኛ አትሁኝ ብላ ተቆጥታታለች ማለት ነው። እሷም ደግሞ ያው እንትን ልትል አልቻለችም። ውድ ቤተሰቦቼ ጓደኝነት እንግዲህ ይበልጣል በማለት ነው መሰለኝ ጓደኛ እየሆነች ነው። በነገራችን ላይ ሀኒ አትታማም። በሁሉም ነገር ሁሉም ነገር ላይ የምትታይ ልጅ ናት። በዛ ላይ ምስኪን ናት። ማንም ሰው ቢበድላት እንኳ እንትን አትልም ማለት ነው። በሁሉም ነገር ደስተኛ ሆና በሁሉም ነገር ደግሞ ጓደኛ ታበዛለች። ስለዚህ መልካም ልጅ ናት ሀንዬ ማለት ነው። በቅርብ ቀንም ደግሞ እውነት እውነት ነው እንደነገርኳቸው እውነት አይደበቅም። ስለዚህ በቅርቡ የእጇን ታገኛታለች ማለት ነው። ወይዘሮ እርግብና እንትና ማለት ነው እንደነገርኳቸው ሀንዬ አሁን ላይ እርግብንም ጓደኛ አደረገቻት፣ ተወትም አድርጋታለች ማለት አንዳንዴ ነገሮችን ማቀዝቀዝ፣ አንዳንዴ ነገሮችን እንትን ማለት ብዙም አያስፈልግም እና በዛ በዛ የተነሳ ትንሽ ራሷን አረጋግታለች ማለት ነው። ያኔ ሲጠይቋትም ማንም መጥቶ ሲጠይቃ ሀናን መልስ የምትሰጣቸው ስለ ጥሩ ነገር እንጂ ስለ መጥፎ ነገር መናገር አልፈልግም ማለት ነው። ምክንያቱም ስለ መስቀሏ አጠፋፍ፣ ስለ መስቀሏ ምን እንደሆነ፣ ችግሩ ምን እንዳለበት ምናምን ይጠይቋታል እነ ሜላት። እሷ ግን የምትመልስላቸው መልስ ሌላ ነው ማለት ነው። ውድ ቤተሰቦች፣ እውነት እውነት ነው። እውነት አይደበቅም። አንድ ቀን ይወጣል። ሁላችንም እናያለን፣ እንመለከታለን ማለት ነው። በቅርብ ቀን ተደብቆ አይቀርም። ግን ሀና አንዳንዴ ደግሞ ጓደኛ በጣም ታበዛለች፣ እንደነገርኳችሁ በጣም ጓደኛ ታበዛለች። ስለዚህ አባቷም ደግሞ አሁን ላይ እንደምታዩት ግራ ተጋብቷል። የሀኒ አባት ማለት ነው። ሀኒ ምንድን ነው ማረጋት? በዛ ላይ ደግሞ ስራ የላትም እያለ ነው ማለት ነው። ይህም ደግሞ ስራ የላትም የምትለው የሚለው አዎ ሀና በጣም ምስኪን ናት እንደነገርኳቸው ሁሉም ነገር ላይ ምስኪን ናት። በእርግጥ ግን አሁን ላይ ልቧ ቢሰበርም አንድ ቀን ደግሞ እንድትነሳ ትችላለች። ሰው ከወደቀበት ይነሳል guys ማለት ነው። ወድቆ እንደወደቀ አይቀርም ይነሳል። ግን መረጋጋት የሚባል ነገር አለ። በቅርቡ ተረጋግተው ይነሳሉ ማለት ነው። እና ወይዘሮ ሜላትም እስካሁን እየጠረጠረች አይደለም ማለት ጥርጣሬ የሚባል ነገር ብዙም አይደለችም ውድ ቤተሰቦቼ ማለት ነው። ባዩሽ ያደረገቻት ባዩሽ ደግሞ እያስመሰለኝ ከጎን ጥሩ ሴት ናት፣ ከኋላ ደግሞ ጉድጓድ ትቆፍራለች። ታውቃላችሁ፣ ከባድ ሴት ናት ሜላት ማለት ከባድ ነች። ሁላችሁም ታውቋታላችሁ። ሜላትን ግለጿ ብትባሉ ሁላችሁም እዚህ ትገልጿታላችሁ። እንትና ማለት ነው ባዩሽ፣ sorry፣ ባዩሽን ትገልጿታላችሁ። ባዩሽ በጣም መጥፎ ነች ማለት ነው። እና ሜላት ጥሩ ስትሆን እሷ ደግሞ መርዝ ትሆናለች። በጀርባዋ ጉድጓድ ትቆፍርባታለች። ግን ይሄንንስ አታቅመች እንትና ማለት ነው ሜሉ አታቅም። ሰው ተናግሯትም አሰማም። እውነት በቅርብ ቀን እውነት ሲወጣ ደግሞ ምን ይሰማታል ብላችሁ ታስባላችሁ? እንግዲህ እቺ ተንከሲስ ሜላትን እንደዚህ እርግብ ባዩሽ እንደዚህ ያደረገችብን በቅርቡ ደግሞ እውነት የእጇን ይሰጣታል ማለት ነው። ሰው የዘራውን ነው የሚያጭደው። በዘራችው ልክ የዘራችውን ታጭዳለች ማለት ነው። እና like share እያደረጋችሁ አበረታቱን ውድ ቤተሰቦች፣ ሀሳብ አስተያየታችሁን ግለጹልን ማለት ነው። ይህን ይመስላል bye።